የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ ትናንትና ነበረ ቪዲዮ መልቀቅ የነበረብኝ፣ ያው በአስቸጋሪ ሁኔታ ላይ ስለነበርኩኝ በጣም ትልቅ ይቅርታ አድርጉልኝ። ዛሬ ዘልዬ በአምስተኛው ቀን ነው እንግዲህ ቪዲዮ ወደ እናንተ እንዲደርስ እያደረግኩ ያለሁት። ትልቅ ይቅርታ ጠይቃለሁ ሁላችሁንም። ዛሬ እንግዲህ ክፍል 13 challenge ላይ እንገኛለን። ያው አዳዲስ ሰዎች አታሳይንም ወይ ያላችሁ ልጆች challenge ላይ ነኝ። ቻሌንጁ ሲያልቅ አሳያችኋለሁ። ግን ይህን ብትጠቀሙት የበለጠ ትልቅ ውጤት ታመጣላችሁ። Comment ም እያያችሁ ከሆነ አዳዲስ ልጆች ያው ብዙ ልጆች ውጤት እያመጡበት ነው። Comment እያደረጉ ነው። ለውጥ አይተንበታል። ያው በርቺ፣ በዚሁ ቀጥይበት እያላችሁ ስለሆነ ከልብ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እና እንግዲህ ስሩ፣ ለፀጉራችሁ በጣም ትልቅ መፍትሄ ማምጣት ትችላላችሁ። የተሰባበረ፣ የተበጣጠሰ፣ ያው መበጣጠሱ ነግሬያችኋለሁ ከአያያዝም ጭምር ነው። ግን ይሄ ውህድ፣ ይሄ የቅባት በቤታችን ውስጥ የምንሰራው ከቅባት ጋር ደባልቀን የምንሰራው ውህድ በጣም ነው የሚጠቅመን። ስለዚህ ሁላችሁም ተሳተፉ። አዳዲስ የምትመጡ ልጆችም ጀምሩ። ውጤት እያገኛችሁበት ስትመጡ እናንተ ከፍ ማድረግ ትችላላችሁ። ለ2 ወርም ሌላ ነገር ሳትጠቀሙ ለ2 ወርም ለ3 ወርም ወጥ መጠቀም ትችላላችሁ። በራሳችሁ challenge ይዛችሁ ማለት ነው። እንደዛ አድርጋችሁ ትልቅ ለውጥ ማምጣት ትችላላችሁ። ነግሬያችኋለሁ። እኔ ከአሁን በፊት የሰራሁት ቪዲዮ ወደ 200,000 ሊጠጋ ነው እይታ አግኝቷል ማለት ነው። ያ ቪዲዮ ላይ በጣም ብዙ ሰው ለውጥ ስላመጣበት ነው ይሄንን በ challenge መልክ ያመጣሁት። ስለዚህ ሁላችሁም ትጠቀማላችሁ። አብራችሁኝ ቆዩ። ወደ ቪዲዮ። ይኸው እንግዲህ ለ challenge ኣችን የሚያስፈልጉት ሶስት ነገሮች ናቸው። አዳዲስ የምትመጡ ልጆችም ያው በደንብ እንዲገባችሁ ቅርንፉድ፣ ጥቁር አዝሙድና ጅንጅብል ነው። ያው እንግዲህ ጅንጅብሉ እኔ እንደዚህ ፈቅፍቄዋለሁ፣ እንደዚህ ከተፍ ከተፍ አድርጌዋለሁ። በትንሿ በስኳሩ ማንኪያ አንድ ነው፣ እንዳታበዙ ብያችኋለሁ። በርከት አድርጋችሁን ብትሰሩ ከዚህ በላይ ማድረግ የለባችሁም። ያው ቆዳችሁን ሊያሳሳው እንዲሁም ደግሞ ሊያቃጥላችሁ ስለሚችል ማለት ነው። ያው ጠንከር ያለ ነገር ስላለው በውስጡ። ቅርንፉድ አንድ የሾርባ ማንኪያ ነው የምናደርገው። ያው ከጥቁር አዝሙዱ ጋር ስለምንፈጨው ይህንን አንድ ላይ ነው የምናደርገው። አንድ ማንኪያ ሾርባ ማንኪያ። ይህንን ባለፈው እንዳልኳችሁ ፀጉራችሁ በጣም ሉጫ ለስላሳ የሆነ ግማሽ የሾርባ ማንኪያም አንድ ማንኪያም አድርጋችሁ እንደ እንትኑ መቀነስ ትችላላችሁ። በጣም ማለስለስ ኃይል ስላለው ማለት ነው። ይሄ ፀጉራችሁ ለስላሳ ሉጫ የሆነ ሰዎች ይሄንን ግማሽ ማንኪያ ወይ አንድ ማንኪያ ማድረግ ትችላላችሁ። በአይታችሁ መቀነስ ትችላላችሁ። ያው ሌላ ነገር አይደለም፣ ማለስለስ ነው። ጠንካራ ፀጉር ያላችሁ ደግሞ ሁለት ማንኪያ እንደዚህ አድርጋችሁ መጠቀም ትችላላችሁ። ሌላ ጉዳት የለውም። ጥቁር አዝሙድ ሌላ ጉዳት የለውም። ማለስለስ በጣም የማለስለስ ባህሪ አለው። ይሄው እንግዲህ አንድ ላይ አሁን እንፈጨዋለን። መፍጫ የሌለን ልጆች ብላችኋል ተደጋጋሚ የምጠይቁኝ። መፍጫ የሌላችሁ ዝም ብላችሁ እንደዚህ በመውቀጫ ነገር እንደዚህ ወቀጥ ወቀጥ ማድረግ ትችላላችሁ። እንደዚህ እንትኑ ላይም እንዳለ ለምሳሌ በስኒ ነገር እንደዚህ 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 ማድረግም ትችላላችሁ። ትንሽዬ እንዲፈጭ ያክል ብቻ ነው የሚጠበቀው። ይሄው እንግዲህ እኔ መጀመሪያ ኮኮናት ጨምሬ ያለው አሁን እንደዚህ ጨምሬ አንድ ላይ ቀላቅለዋለሁ። ያው እንደተለመደው እሳት ላይ ይኸው እንግዲህ እኔ መጥበሻ ላይ ውሃ አድርጌያለሁኝ። በእንፋሎቱ ነው ዘይቱ በደንብ እንዲወጣ የማደርገው። እናንተም እንደዚህ አድርጋችሁ ነው ማለት ነው የምትሰሩት። እሳት ላይ ጥዳችሁ ማንተክተክ የለባችሁ። ይኸው እንግዲህ በእንፋሎቱ እንደዚህ እንትን ብሏል ማለት ነው። በጣም ግሏል። አሁን እንደዚህ ሲሆን ይበቃዋል፣ እናወርደዋለን። አሁን ይሄው ቀዝቅዟል። አሁን አጠለዋለሁ። እንደዚህ አይነት ስስ ማጥለያ ንጹህ የሆነ ነገር ፈልጋችሁ ለራሱ አዘጋጅታችሁ ሁልጊዜ የምትጠቀሙት ከጨረሳችሁም በኋላ እያጠባችሁ መጠቀም ትችላላችሁ ማለት ነው። ይኸው እንግዲህ በዚህ መልኩ አልቆ ይኸው እንግዲህ ሰርቼ ጨርሻለሁኝ። አሁን ልቀባ ነው። በነገራችን ላይ ያው እኔ እንግዲህ ስታጠብ አላገጣጠማችሁ። ስትታጠቡ ፀጉራችሁ በጣም እስኪደርቅ መጠበቅ የለባችሁ። ለዘዝ ባለው ፀጉራችሁ ላይ ነው ቅባት መቀባት ያለባችሁ ማለት ነው። ትንሽ በፎጣ ደረቅ እንዳረጋችሁት ለዘዝ ባለው ፀጉራችሁ ላይ ቅባት ትቀቡና ከዛ በኋላ ታበጥሩና ትሰሩታላችሁ ማለት ነው። ያው እኔ ንጹህ ስለሆነ ስለታጠብኩት እየተቀባው ነው ማሳያችሁ። ይኸው እንደምታዩት ነው እንግዲህ እኔ ፀጉሬ በእውነት እንደምላችሁ በፊት ፀጉሬ ያው በተፈጥሮም እግዚአብሔር ይመስገን አሪፍ ፀጉር ነው፣ ግን እኔም በጣም ነው የሚይዘው ብያችኋለሁ። በጣም ነው የሚይዘው። እኔ comment ላይ አንዳንድ ልጆች የሚያናድዳችሁ ልጆች አላችሁ አይደለ? ፀጉራችሁን ያዙ፣ መናደድ አያስፈልግም። የእውነቴን ነው። ከእኔ የሚበልጥ ፀጉር ያላቸው ልጆች ፀጉራቸውን ጥለው ነው የማያቸው እና ስለዚህ ፀጉር አያያዝ ይፈልጋል። ቅባት ብቻ መምረጥ ሳይሆን አያያዝ ይፈልጋል። እንደዚህ ውሃ አለ አይደለ? በቃ ቅባት ተቀባችሁ፣ ከዛ በኋላ እንደዚህ አድርጋችሁት ምናምን ጥቅልል አድርጋችሁ ስላሳደራችሁ ፀጉራችሁ ያድጋል ያምራል ማለት አይደለም። ፀጉር ማለት ዊግ ነው። ለምሳሌ ዊግ እንዴት ነው እንትን የምትሉት? ስለዚህ ያ ማለት ነው ስብርብርብር ጭቡድቡድ ካለ በቃ አለቀ። ፀጉራችን ደግሞ ከ artificial ኡ የሚበልጥ ነው። ስለዚህ መያዝ ያስፈልጋል፣ መስራት ያስፈልጋል። ስትታጠቡ እንዴት ነው እንትን የምለው የሚለውንም በደንብ ማወቅ አለባችሁ ማለት ነው። አሁን እየተቀባው አሳያችኋለሁ። እኔ ከዚህ ነበረ በፊት ከአሁን ከፍየው ነው አያችሁት እንዴት እንደከፈልኩት ከጎን ሸፈፍ አድርጌ ማለት ነው። ይሄኛው ይደፈናል። ለምን ሙሉ ይሄ መሀሉ እንዳይበጣጠስ ማለት ነው፣ እንዳይሰባበር እንዳይበጣጠስ ከፍየዋለሁ። ያው እኔ ውስጥ ውስጡንም ይከባልኛል። ከዛ እንደዚህ ያደረጋችሁ በደንብ ማዳረስ አለባችሁ ፀጉራችሁን ላዩንም ውስጡንም። ከዛ 10 ደቂቃ የሚሆን እንደዚህ ማሳጅ ታደርጋላችሁ። ሳታበጥሩ ነው ቅባት መቀባት ያለባችሁ። ማንኛውንም ቅባት ሳታበጥሩ ነው። በእጃችሁ ደግሞ እንደዚህ ማፍታታት አለባችሁ። መጀመሪያ ቀስ እያላችሁ ማንኛውንም ፀጉራችሁ እንደዚህ በእጃችሁ ማፍታታት፣ ከዛ በኋላ ወደ ማበጠር ትገባላችሁ ማለት ነው። ቀስ እያላችሁ እንደዚህ መጀመሪያ ከጫፍ እንደዚህ ታረጉና ታበጥራላችሁ፣ እንዲፍታታ እንዲ ስብርብር ብጭቅጭቅ እንደዛ አለ አይደለ ብጭቅጭቅ እንዳይ። ከዛ ቀስ እያላችሁ ከዚህ ትጀምሩና ነው ከላይ የምትወጡት። ከዛ ደግሞ እንደዚህ አይነት ማበጠሪያ ዘርዘር ያለ ማበጠሪያ ፈልጉ። የማይሆን ማበጠሪያ አታበጥሩ። የሀበሻ ፀጉር ነገረኛ ነው፣ ቶሎ የመበላሸት እድል አለው። አያችሁ፣ እንደዚህ ካፍታታችሁት ለማበጠር እንትን አይላችሁም ማለት ነው። ራሱ ያው ቅባቱ ራሱ ስለሚያፍታታ አያችሁ፣ እያያችሁ ነው አይደል? እኔ ፀጉር ብዙ ጊዜ ስለ እድገቱ አይደለም የማወራው፣ ስለ ውበቱ ነው። ተጠብቆ ውበቱ ተጠብቆ እንዲቆይ እና ጫፍ ጫፉ ደግሞ መቆረጥ አለበት። ካያችሁ እንደዚህ ራሱ መንታ ካያችሁ መቁረጥ ነው። አንድ ወር ላይ ቢሆን መቁረጥ ነው። መንታ ካያችሁ መቆረጥ አለበት። እሱ ራሱ በሽታ ነው ለፀጉሩ። ሁለተኛ ፀጉሬ እኩል አይደለም የምትሉ ልጆች ችግር የለውም። የኔ ለምሳሌ ማለት ነው ከላይ ከኋላ ላሽ በልቶት ነበረ፣ ቀስ እያለ ያድጋል፣ ችግር የለውም። እናንተ ግን መስራት መንከባከብ አለባችሁ። አያችሁ ይሄ ፀጉር መሀሉ በብዛት ከዚህ ወደ 10 ቦታ ተመልጦ ነበር፣ ላሽ መልጦ የነበረ የዛሬ 4 ዓመት ምናምን። ግን የዚህን ያክል እድገት ነው እንግዲህ ያመጣው። አድጓል፣ አሁን አድጓል። ግን አጭርና ረጅም ነው። እንደዚህ ሲታይ ራሱ አጭርና ረጅም ነው ከኋላ ማለት ነው። ግን አደገ። ለምን እኔ ብዙ ጊዜም ቁጥርጥር ስለምሰራ ወፈር ወፈር ስለማደርገው ያድጋል። ስለዚህ እናንተም እንደዛ አድርጉ። ዝም ብላችሁ ጠቅልላችሁ ካሳደራችሁትማ ፀጉራችሁ የትም ነው የሚበጣጠሰው። በቃ ምንም በቃ ትዝ የሚላችሁ ብቻ ደህና ፀጉር ስታዩ ብቻ ትዝ አይበላችሁ። ይሄን የምላችሁ በመጥፎ አይደለም። ፀጉራችሁን ከጠበቃችሁት የምሬን ነው የምላችሁ ፀጉራችሁ ምንም አይሆንም። አንዳንዴ ካጠባበቅ ነው የሚበላሸው። እኔ ተፈጥሮ ተፈጥሮ ነው የምትሉ ሰዎች በጣም ነው የምታናድዱኝ የምር። ያው ደቂቃው እንዳይበዛባችሁ ነው ላላ አድርጋችሁ ነው የምትሰሩት ብያችኋለሁ። ከዚህ ስትሰሩ በጣም ማጥበቅ የለባችሁ። ላላ ስለተደረገ ምንም አንዳንድ ጊዜ ለውበትም ብላችሁ ፀጉራችሁን አታበላሹ። እና ይህ ተፈጥሮ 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 የምትሉ ሰዎች ተፈጥሮን ካልተንከባከባችሁት የትም ወዳቂ ነው። በቃ የተሰጠን ሁሉ ተፈጥሮ ነው። ለምሳሌ እኔ ሰውነቴ በጣም ቀጫጫ ነኝ። ለምንድን ነው? ራሴን ስለማልጠብቅ፣ ሌላ ምንም ነገር የለውም። የእውነቴን እኮ ነው የምላችሁ፣ ራስን ካለመጠበቅ ነው። ጥርሴ እንኳን የተበላሸው ካለመጠበቄ ነው፣ ጣፋጭ በማብዛቴ፣ አንዳንዴ ሙቅና ቀዝቃዛ እያቀላቀልኩ የምጠቀመው ካለመጠበቅ ነው።
ስለዚህ ተፈጥሮን ካልጠበቅነው ምንም ነው ምንም ነው። ሁሉም ነገር መጠበቅ ያስፈልጋል። ይህን ልላችሁ ነው የምፈልገው። አያችሁት? እንደዚህ ላላ አድርጋችሁ ጥብቅ ማድረግ የለባችሁም። ማደግም አይችልም፣ መፋፋትም መለስለስም አይችልም። እንደዛ ካረጋችሁት የመቆራረጥ እድሉ ከፍተኛ ነው። እና ደግሞ እንደዚህ ሲበጠር ያው የዚህን ያክል ይወጣል። ይሄ ወጣ አይባልም ብያችኋለሁ። አንዳንዱ የሞት ፀጉሮች ደግሞ ይወጣሉ፣ ግዴታ ነው። አዲስ ይበቅላል። ከዛ አሁን እኔ እንደምታዩት ነው። አሁን እዚህ ጋር አይታይም እንጂ አዳዲስ ፀጉሮች የበቀሉት ፀጉሮች በፍጥነት እንዲያድጉ ረድቶኛል። ስለዚህ ስትከፍሉ አንዴ ከዚህ እንደዚህ ከፍላችሁ ከሆነ ከዚህ መደፈን አለበት። ሁል ጊዜ ከዚህ የምትከፍሉ ከሆነ ፀጉራችሁ ከዚህ እያጠረ እየተበጣጠሰ ነው የሚመጣው። ይህንን ማድረግ አለባችሁ። እኔ እንግዲህ ያው ለእናንተ ለፍጥነት ነው ሁለት ቦታ የሰራሁት፣ ቁጥር ቁጥር ነው የምሰራው ብያችኋለሁ። ያው እንደምታዩት ሰርቼ ጨርሻለሁ። ብዙ ጊዜ እንደዚህ መስራት አይጠበቅባችሁም። ቢያንስ አራት ቦታ ወፈር ወፈር እያደረጋችሁ አምስት ቦታ ቁጥርጥር ብትሰሩት ፀጉራችሁ በእርግጠኝነት ለውጥ ያመጣል። ይሄ ተፈጥሮ ነው ተፈጥሮ ነው የምትሉ ሰዎች ስንፍና ስንፍና ተነቃቃል እኮ ስንፍና እና አትስነፉ። ሰው ለራሱ መስነፍ የለበትም። እኔ አሁን ፀጉሬን እንደምጠብቀው ራሴን የምጠብቅ ኖሮ እንደዚህ ከስቼ እናንተ ፊት አታውኝም ነበር። እና ስለዚህ ስንፍና ያስፈልጋል እውነት ለመናገር ማለት ነው። እና አትስነፉ፣ ስንፍና አያስፈልግም። ስለዚህ ፀጉራችሁን ያዙ፣ በደንብ ስሩ። ቅባት መቀባት ብቻ አይደለም፣ ከመታጠብ ጀምሮ ከመስራት ጀምሮ ነው። ፀጉራችን ሲበላሽ ለመመለስ ቶሎ መፍጠን አለብን። ይሄንን ይመስላል። ደግሞ እንትን ሻሽ ግዴታ ሻሽ ያስፈልጋል ብያችኋለሁ። ለቀን አንድ ሻሽ፣ ለማታ አንድ ሻሽ። ይሄ የማታ ሻሽ ነው። እኔ ሳስር ያሳስተሳሰርም ስህተት አለባችሁ። እንደዚህ አድርጋችሁ ይሄ በቃ ክርር ብሎ እስኪመለጥ ነው የምጠብቁት። እንደዛ መሆን የለበትም። በቃ ሙስሊሞችም ክርስቲያኖችም ግዴታ ፀጉራችሁ አይታይ፣ ግን በቃ አላደለ እንደዚህ ላላ በቃ ሌላ ምን ያስፈልጋል? በጣም ክርር እስኪል ድረስ መጠበቅ የለባችሁም። ማታም ቀንም ነው የምላችሁ። እንደዚህ አያችሁ። ስለዚህ የመመለጥ እድሉ በጣም አናሳ ነው። እንደዛ አድርጋችሁ እንትን ማለት ትችላላችሁ። እና ሌሊት ሌሊት ላይ መታሰር አለበት በእንደዚህ አይነት ሻሽ፣ ጥጥ በሆነ ሻሽ ማለት ነው። ይህንን ይመስላል እንግዲህ። በጣም እናንተን ለማስረዳት ደቂቃው በጣም ሄዷል። በጣም ይቅርታ። በ11ኛው ክፍል challenge እስክንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ። Bye bye።